ሰላም፣ እንዴት ናችሁ? ውድ የአራዳ ስፖርት ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። አሰልጣኝ ሚካኤል አርቴታ እንግዲህ ከዛሬው ጨዋታ አስቀድመው ጋዜጣዊ መግለጫቸውን በትናንትናው ዕለት ሰጥተዋል። እሱንና ሌሎች ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ሚካኤል አርቴታ እንግዲህ ስለ ቀድሞ የአርሰናል sporting director ኢዱ እንዲህ ሲሉ ተናግረዋል። በኢዱ በጣም ደስተኛ ነበርኩ። በዚህ ክለብ ውስጥ ጥሩ ስራ ሰርቷል። ክለቡ ላይ ለታየው ለውጥ ትልቅ ሚና ነበረው። ስለ ቤርታ ደግሞ እንዲህ ሲሉ የተናገሩት፣ ቤርታ በተለያዩ ሁኔታዎች ውስጥ መጥቶ በግሩም ሁኔታ ሰርቷል። በዚህ ደረጃ ያሉ ሁለት ሰዎችን ማወዳደር አስፈላጊ አይደለም፣ ሁለቱም ጥሩ ናቸው ሲሉ ነው ስፔናዊ አሰልጣኝ ሚካኤል አርቴታ የተናገሩት። ሚካኤል አርቴታ እንግዲህ በሀገሩ ስፔን እጅግ ድንቅ ጊዜ እያሳለፈ ስለሚገኘው ሚካኤል ሞሬኖም እንዲህ ሲሉ ነው የተናገሩት። ከሊቨርፑል ጨዋታ በኋላ በሶስት የተከላካይ አማካኞች እንደተጫወትን አንዳንድ አስተያየቶች ነበሩ። በዛ መንገድ ነበር የተገለጸው። ሜሪኖ ለስፔን በአጥቂ አማካኝ ቦታ ተጫውቶ ሀትሪክ መስራት ችሏል። ደጋፊዎቹ ስላይ ያላቸውን አመለካከት ማወቁ ጥሩ ነገር ነው ሲሉ ነው የተናገሩት እና አሰልጣኝ ሚካኤል አርቴታ ተጫዋቹ የማጥቃት ባህሪም እንዳለው ለመናገር አሳውቋል። እሱን ሲያስገቡት በማጥቃቱ ረገድ ያለውንም ሚና በመመልከት እንደሆነ ነው ሚካኤል አርቴታ እየተናገሩት። ጎል ከማስቆጠር ጋር ምን ያህል አቅም እንዳለው ለመናገር ይመስላል ሚካኤል አርቴታ ይህንን አስተያየት የሰጡት። አርቴታ ስለ አዲሱ ፈራሚ ፒዬሮ ሂንካፔም እንዲህ ሲሉ ተናግረዋል። ለዓመታት ስንከታተለው ቆይተናል። ኪቪየር ሲለቅ ልምድ ያለውና በተለያየ ብቃትና ሚና መጫወት የሚችል ተጫዋች እንፈልግ ነበርና ይህንን ድንቅ ተጫዋች ማግኘት ችለናል ብለዋል። እንግዲህ ይሄ ተጫዋች በየትኛውም መድረክ አርሰናልን ያገለግላል ወይም በከፍተኛ ደረጃ ይጠቅማል ተብሎ ነው የሚጠበቀው። ለዚህም ይመስላል በከፍተኛ ክትትል በአንድሪ ቤርታ ቀማሪነት ይህን ተጫዋች አርሰናሎች የግላቸው ማድረግ የቻሉት። ተጫዋቹ ለአርሰናል በጣም ጠቃሚ ተጫዋች ነው ተብሎ ነው የሚገመተው። ምክንያቱም አሁን በቅርቡ እንኳን ዊሊያም ሳሊባ ጉዳት እንዳስተናገደ የሚታወቅ ጉዳይ ነው። ታዲያ አሁን አርሰናሎች ይህንን ተጫዋች ለመጠቀም ዝግጁ እንደሆኑ ነው እየተገለጸ የሚገኘው። በተከላካይ ስፍራ መጫወት ይችላል፣ እንዲሁም ደግሞ በ wing back ቦታ ላይ መጫወት የሚችል ድንቅ ተጫዋች ነው። ስለዚህ አርሰናሎች በጣም versatile የሆነ ተጫዋችን ማስፈረም እንደቻሉ ነው የተናገሩት። አርቴታ ስለ ገብርኤል ጀሱስ ጉዳትም እንዲህ ሲሉ ተናግረዋል። በታህሳስ ወይም ጥር እንደሚመለስ ይጠበቃል ሲሉ ነው የተናገሩት። ለረጅም ጊዜ ነው እንግዲህ በጉዳት ምክንያት ከአርሰናል ዋና ቡድን የራቀውና ተጫዋቹ በቅርቡ እንደሚመለስ ነው እየተገለጸ የሚገኘው። By the way ገብርኤል ጀሱስ በጣም talented የሚባል ተጫዋች ነው። Talented የሚባል striker ማለት ይቻላል። የጎል ዕድል የሚፈጥር፣ ጎሎችን የሚያስቆጥር አይነት ድንቅ የሆነ የፊት መስመር ተጫዋች ነው እና ለአርሰናልም ከፍተኛ የሆነ ግልጋሎትን ይሰጣል ተብሎ ነው የሚጠበቀው። አርቴታ ስለ ሳካና የሳሊባ ኮንትራት ሁኔታም እንዲህ ሲሉ ተናግረዋል። ያ መቼም ቢሆን አይቆይም፣ ነገር ግን በክለቡ መካከል ያለው ትብብርና አንድሪ ቤርታ እንዲሁም ወኪሎቹ እየሰሩ ያለው ስራ በጣምና በጣም ጥሩ ነው ብዬ አስባለሁ። ጥሩ ነገር ተጫዋቹ እዚህ መቆየት ይፈልጋሉና የዚህ ክለብ ታሪክ ትልቅ አካል መሆን ይፈልጋሉ ሲሉ ነው አሰልጣኝ ሚካኤል አርቴታ እየተናገሩት። አርሰናል ለዊሊያም ሳሊባ አዲስ የ5 ዓመት ኮንትራት እንዳቀረበና ንግግሮችን በመካሄድ ላይ እንደሆኑም ታማኝ የሚባሉ የዜና አውታሮች እየገለጹ ይገኛሉ። ኮንትራቱን ለማራዘምም ወሳኝ ስራ እየሰሩ እንደሆነ ነው እየተነገረ የሚገኘው። ሌላኛው ዜና እንግዲህ ማርቲኔሊ በአርሰናል ውስጥ ካሉ በከፍተኛ ገንዘብ ክረምት ሊሸጡ ከሚችሉ ጥቂት ተጫዋቾች ውስጥ መካከል አንዱ እንደሆነ እየተገለጸ ይገኛል። የአርሰናል ሰዎች በማርቲኔሊ ብቃት ደስተኛ እንዳልሆኑ ነው እየተገለጸ የሚገኘው። ከቅርብ ጊዜያት ወዲህ እንግዲህ ተጫዋቹ በደጋፊዎችም ዘንድ ትችት እየደረሰበት ይገኛል እና ከአርሰናል የመልቀቁ ጉዳይ የማይቀር ጉዳይ እንደሆነ እየተገለጸ የሚገኘው። ስለ ሃቨርትስም እንግዲህ ሚካኤል አርቴታ ተናግሯል። የጉልበቱን ጫናዎች እያላቀቀ ነው እና በነፃነትም እየተንቀሳቀሰ ነው። ከዚህ በፊት እንደተናገርኩት ከሳምንታት እስከ ወራት ሊወስድ ይችላል፣ ግን የእሱን ጥረት ስለምናውቅ በእርግጠኝነት የጊዜ ገደብ መስጠት አንችልም ብለዋል እና የተጫዋቹ work rate ከፍተኛ እንደሆነ ያውቃሉ። በቅርቡም ወደ ሜዳ እንደሚመለስ እምነት እንዳላቸው ነው ሚኬል አርቴታ እየተናገሩት።
ካላፊዮሪ እንዲህ ሲል ተናግሯል። ወደ አርሰናል ከመምጣቴ በፊት አውሮፓ ዋንጫ ላይ ተጫውቼ ነበርና ምን ያህል ተጽዕኖ እንደምፈጥር አላወቅኩም ነበር። ሁሉም ነገር በፍጥነት ነው የሆነው። ከውድድር በኋላ በቀጥታ ወደ አርሰናል ተዘዋወርኩ። እሱ እንደገና ትልቅ ነገር ነበር፣ ግን የሁላ ነገር በአንዴ ለማስኬድ ጊዜ አላገኘውም። ወደ ኤዥያ ስንሄድ፣ ወደ ሀገሬ ሮም ሲሄድ እንኳን ብዙ ሰዎች ማን እንደሆንኩ ያውቁኛል። ነገሮች እንደተለወጡ የተረዳሁት ያኔ ነው። ዓለም ስሜን በትክክል እንዳወቁ የተሰማኝ የመጀመሪያ ጊዜ ነበር ሲል ነው ጣሊያናዊው ተከላካይ ካላፊዮሪ የተናገረው። አርሰናል ቤት ሰሞኑን እንግዲህ ከጉዳት ከተመለሰ በኋላ እጅግ ጥሩ እንቅስቃሴን እያሳየ ይገኛል። ለአርሰናል እንግዲህ ወሳኝ ሚናውን በሚቀጥሉት ጊዜያትም ይሰጣል ተብሎ ይጠበቃል። አርሰናሎች እንግዲህ ይህን ተጫዋች በማስፈረማቸው የሚቆጩበት ጉዳይ የለም። ተጫዋቹ ያው ተደጋጋሚ ጉዳት ሲያስተናግድ በአርሰናል ደጋፊዎችም ዘንድ በአርሰናል ሰዎችም ዘንድ ትንሽ ቅራኔ ነበር ወይም ጥርጣሬ ተነስቶ ነበር። ነገር ግን አሁን ያለው ሰሞናዊ አቋም በአርሰናል ሰዎችም ሆነ በአርሰናል ደጋፊዎችም ዘንድ እምነት እንዲጣልበት አድርጓል። ተጫዋቹ በሚቀጥሉት ጊዜያትም አቅሙን በሚገባ አውጥቶ ይጫወታል ተብሎም ይጠበቃል። ሌላኛው መረጃ እንግዲህ በዛሬው ዕለት አርሰናል ኖቲንግሃም ፎረስትን የሚገጥም ይሆናል እና በዛ ጨዋታ እንግሊዛዊው ተጫዋች ኤቤሬቺ ኢዜ በዛሬው ዕለት እንግዲህ ቋሚ ሆኖ ለመጀመሪያ ጊዜ ጨዋታውን ይጀምራል ተብሎ ይጠበቃል። አርሰናል እንግዲህ ከኖቲንግሃም ፎረስት ያለው ሪከርድ በጣም ጥሩ የሚባል ነው እና ጥሩ ነገር ለማሳየት ይሰራሉ ተብሎ ነው የሚገመተው። ዋንጫውን ለማንሳት በሚደረገው ግስጋሴም እንግዲህ እያንዳንዱ ጨዋታዎች ወሳኝ ሚና አላቸው ተብሎ ይጠበቃል። በዛሬው ጨዋታ ጥሩ ነገር ለማሳየት አርሰናሎች ዝግጁ እንደሆነ ነው እየተገለጸ የሚገኘው። አርሰናል የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ። አርሰናል የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ። አርሰናል የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።